ሀሳብ አሁን አካፍላችኋለሁ። የተዘጋው ተከፍቷል። አጠገባችሁ ያለውን ሰው የተዘጋው ተከፍቷል፣ የታወጀው ተገልብጧል። አድራሻውን ስቶ የመጣ ቀስት በሉት ወደ ሌላ ተዘዋውሯል በሉት። ያመነ ሰው ጮኾ አሜን። የደስታዬ ምንጭ አንተ ነህ፣ የደስታዬ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ። አጠገብ ያለውን ሰው ብርና ወርቅ አይደለም ደስታ፣ ኢየሱስ ብቻ ነው በል። እጃችሁ ከፍ አድርጉና ያድናል ይታደግማል በለዋል። እሺ፣ ኢያሱ ምዕራፍ 6 ምን አልኳችሁ? ርዕሴን የተዘጋው ኩራሲያኖ ቼፕሮፌኒያ ሴፕሮንዶ ተከፋፍቷል። አጠገብ ያለውን ሰው የተዘጋ chapter ተከፍቷል ማለት ነው። በተለያየ ዓለም ላይ ያላችሁ የጌታ ቤተሰቦች፣ በዚህ ቲቪ፣ በዩቲዩብ፣ በተለያየ ስፍራ ሆናችሁ የምትመለከቱ የጌታ ቤተሰቦች፣ የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ የተዘጋው ነገር ተከፍቷል። ያመነ ሰው እጁ ከፍ አድርጎ አሜን ነዋ። ውሰዱ እንዲህ አድርጋችሁ አሜን ብላችሁ እርግጠኛ ሁኑ። ዛሬ ሰይጣን አንቺ ቤት ውስጥ መጥቶ ጤናሽን ዘግቶ ከሆነ፣ ሰይጣን አንቺ ቤት ውስጥ የሆነ ነገር መጥቶ ቆልፎ ከሆነ፣ ዛሬ እኔ ልንገርሽ፣ በወፍራም ቅባት አስመልስልሻለሁ። ገፋር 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 ገፋር፣ የተዘጋ ነገር፣ የተዘጋ ነገር በሉ፣ ተንብዩ። አጠገባችሁ ያለው ሰው ገፋ ገፋ አድርጎ ወደ ቀኝ ወደ ግራ፣ የተዘጋ ነገር፣ የተዘጋ ነገር መከፈቱን አሁን ትሰማለህ። መከፈቱን አሁን ትሰማለህ። መከፈቱን አሁን ትሰማለህ። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ፣ ከማን? ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበርን። ወደ እርሷም የሚገባም ከእርሷም የሚወጣ ማንም አልነበረም። እግዚአብሔር ኢያሱን አለው ይላል። አጠገብ ያለውን ወደ ጆሮ ጠጋ በልና ሹክ በለው። እግዚአብሔር እንዲህ ይልሃል በሉት። ገፋ አድርግና የጌታ እጅ ላይ ላይ ትመጣለች በሉት። ኢያሱን እግዚአብሔር አለው ተመልከት፣ አለው ተመልከት። እግዚአብሔር ተራራዬ አናገረው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው። አንተ ተራራ ሆይ በልጄ በመስፍኔ ፊት ደልዳላ ሜዳ አለው፣ አለው፣ አናገረው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው። አንተ ደልዳላ ሜዳ፣ ደልዳላ ሜዳ፣ ቃል ይዛችሁ፣ ኪዳን ይዛችሁ፣ ትንቢት ተሰምታችሁ፣ የተስፋ ቃል ውስጣችሁ ይዛችሁ እንደነ ማርያም በማለዳ ሽቶ ይዞ ወደ ኢየሱስ መቃብር ይሄዱ እንደነበረ፣ ማን ነው ያን ድንጋይ ዞር የሚያደርግ? ያን ድንጋይ ከመቃብሩ ፊት ዞር መጽሐፍ ቅዱስ እንዲህ ይላል፣ ድንገትም አሻቅቦ ሲመለከቱ ከመቃብሩ ደጃፍ የነበረው ድንጋይ ተንከባሎ ተንከባሎ ተንከባሎ። እኔ ዛሬ ልንገራችሁ፣ ከአባትህ ከእናትህ ከአያትህ ከቅድመ አያትህ የዘርህን ግንድና የዘርህን ሐረግ ቆጥሮ የመጣ መርገም ዛሬ ይንከባለላል። በርህን የዘጋ ወገቡ ይወጋ፣ ወገቡ ይወጋ። እድሜሽን ሊያሳጥር የወጣ፣ ጤናሽን ሊያሳጥር የወጣ፣ መንገድሽን ሊያሳጥር የወጣ እጃችሁ ዘርጉና ይወጋ። ድገም፣ ሶስት ጊዜ፣ ሶስት ጊዜ። አንድ፣ ሁለት፣ ሶስት። የመጨረሻ። ተቀመጡልኝ። እግዚአብሔር ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑ ኃያላንን በእጅ አሳልፌ በእጅም ምን ብያለሁ? ሰጥቼሃለሁ። ቆይ የዘረዘረውን ስሙ። እግዚአብሔር ኢያሱን አለው፣ ተመልከት፣ ኢያሪኮንና ና ገብታለች፣ ንጉሷን ጽኑ ኃያላንን በእጅ ምን አድርጌያለሁ? አጠገቤ ያለውን ሰው እንደዚህ ሰጥቼሃለሁ ይላል። ተራ ነገር አይደለም። እግዚአብሔር ሰጥቼዋለሁ እያለ ያለው የማን የማንን ይላል? ጽኑ ኃያላንን የኢያሪኮን ንጉስ ሳይቀር ምን ብዬሃለሁ? ሰጥቼሃለሁ። ያው እግዚአብሔር ምስክሬ፣ ዛሬ የከበደ ነገር ይዘሽ ትመለሻለሽ። የሚገርም እኮ ነው። ይሄ ገና ይሄ አሁን የተስፋ ቃል እየተሰጠ ያለው እኮ ኢያሪኮ ሳይከፈት እኮ ነው። ወደ ኢያሪኮ ገብቶ እኮ አይደለም። ገና ወደ ኢያሪኮ ሳይገባ የተስፋ ቃል እየተሰጠው። የሚገርም ነገር ዛሬ አይደለ ቁጭ ያላችሁት? እግዚአብሔር ስለ ነገያችሁ እኮ ነው እያወራ ያለው። ነገ ያው ጽኑ ኃያላን የተባሉ ማለት ነው። በጣም giant የሆኑ ትላልቆች የተከበሩ ማይደፈሩ የሚመስሉትን አሳልፌ ምን ብዬሃለሁ? ሰጥቼሃለሁ። እሱ ብቻ ይገርማቸዋል። የኢያሪኮን አለቃና መሪ የሆነ ፊተኛ የሆነውን ንጉሱን ምን አድርጌያለሁ? ሰጥቼሃለሁ። አጠገብህ ያለውን ሰው ገፋ አድርግና ጠላቶች እንደ እንጀራ ታልፎ ተሰጥተዋል በሉ። የፈራኸው ነገር በሉ ጩሁና አይወርስህም በሉት፣ አይወርስህም በሉት። ያመነ ሰው አጨብጭቦ አሜን ይበል። ርዕሴ ምንድን ነው ያልኳችሁ? የተዘጋው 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 ሴጣን በሰው ፊት የዘጋውን ነገር፣ ሴጣን ዶክተርን ተጠቅሞ የዘጋው chapter ሽ፣ በቃ እኮ ያንቺ ነገር ያንቺ እድሜ ያለው 6 ወር፣ ያንቺ እድሜ ያለው የሆነ 4 ወር። ዛሬ ልተንብይ ላይሽ ላይ የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ እጅሽን በአፍሽ እስክጭኝ ነገርሽን ከፍቼዋለሁ፣ ምርኮሽን መልሼዋለሁ፣ በረከትሽን መልሼዋለሁ። ማን ነው አንድ ሰው እጁ ከፍ አድርጎ አሜን ብሎ ኢያሪኮ ውስጥ የነበሩ ጽኖችን፣ ኢያሪኮ ውስጥ የነበሩትን ኃያላንን፣ ኢያሪኮ ውስጥ የነበሩትን ጀግኖችን፣ ኢያሪኮ ምድር ውስጥ የነበረውን ንጉሱን ሳይቀር ኢያሱ ምን ብያለሁ? እግዚአብሔር እንደዚህ አለኝ፣ ተራና በጣም የቀለለ ነገር ወደ ቤታቸው አይመጣም። ልተንብይ እስቲ ባካችሁ ጩና አሜን በለኝ። እኔ ዛሬ ልንገራችሁ፣ በተለየ dimension ይሄ ቃል ላያችሁ ላይ እናገራለሁ። እግዚአብሔር እንዲህ አለኝ፣ አንዳንዶቻችሁ ሰይጣን መጥቶ ጤናችሁን ቁልፍ አድርጓል፣ ዘግቶታል። አንዳንዶቻችሁ ኢኮኖሚያችሁን፣ ስራችሁን፣ ትዳራችሁን፣ ምንድን ነው ትምህርታችሁን፣ አይምሯችሁን giant ማለት በቃ አሪፍ ነገር እንዳታወጡ፣ ትልቅ potential እያላችሁ ነገራችሁን ያዳፈነ ዛሬ ለእናንተ መልእክት አለኝ። ሰይጣን በአደባባይ ዘግቻለሁ ያለው ፋይል ካለ በአደባባይ ይከፈታል። ቻቻቻቻቻቻ ከዚህ በኋላ ጠላት ዘጋው እኮ ቆለፈው እኮ አንቺ ላይ አይሰራም። እጃችሁ ዘርጉና አይሰራም። ቁልፍ ለጠፋው ጉዳይሽ ቁልፉ ዛሬ እዚህ ቤት አለ። የደስታዬ ምንጭ አንተ ነህ፣ የደስታዬ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ። የሰላሜ ምንጭ አንተ ነህ። አቡጅ እስኪ የሰላሜ ምንጭ አንተ ነህ። አንድ ላይ ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ። ሰይጣን ዛሬ ጉዱ ነው። እግዚአብሔር ኢያሱን በኢያሪኮ ስላሉት ነገረው። እንዲህ አለው፣ ኢያሱ አለው ተመልከት ኢያሪኮን አለው አንድ ንጉሷን፣ ደስ የሚለኝ ቃል። ቀጥሎስ ጽኑ ኃያላንን በእጅ ምን ብያለሁ ሰጥቼሃለሁ፣ ሰልፈኞችንም ሁሉ ከተሚቱን አንድ ጊዜ ይዙሯት፣ እንዲሁም 6 ቀን አድርጉ። ሰባቱም ካህናት በሰባት ቀንድ መለከት በታቦቱ ፊት ይሸከሙ። በሰባተኛውም ቀን ከተማይቱን 7 ጊዜ ይዙሩ። ይሄ የምን ምሽት ነው? ኧረ ከምን ታርፋለህ? ከመከራ፣ ከከበበ ሰልፍ፣ ከከበበ በሽታ። እጃችሁን እሺ ከፍ አድርጉና አርፋለሁ በሉ። እሺ ቀጥሎስ ምን አለ? ሰባተኛ ጊዜ ይዙሩ፣ ካህናቱንም ቀንደ መለከቱን ምን ያህል ይንፉ። በኋላ ላይ በሬ ላይ ያለ፣ መንገዴ ላይ ያለ፣ ቢዝነሴ ላይ ያለ፣ ደሜ ላይ ያለ፣ ማህፀኔ ላይ ያለ፣ ምኔ ላይ ያለ፣ ትምህርቴ ላይ ያለ ምናምን ብለህ ሰብሰብ ሰብሰብ ታረግና ታረጋለህ፣ መንገድህን ይለቃል። ያመነ ሰው ጮኾ አሜን ይበል። ዛሬ እኔ አንድ ነገር ልንገር። መንገድ ላይ ጉዞ ጀምሯችሁ ጉዞአችሁን ያስተጓጉሉትን ጉቶችንና እውነቴን ነው የምላችሁ እንቅፋቶችን እግዚአብሔር ዛሬ ከመንገዳችሁ ይጠርጋል። ካመናችሁ ብቻ እጃችሁ ከፍ አድርጎ አሜን። ቀንደ መለከቱንም ባለማቋረጥ ምን ሲሉ ሲነፉ የመለከቱንም ድምፅ ምን አደረገ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ምን ይበል ይጩ። የከተማውም ቅጥር ምን ይላል? እችን ቃል ማለት ከቻላችሁ ቀኝ እጃችሁን አንስታችሁ 3 ጊዜ ይወርቃል ስትሉ ምን እንደሚሆን ታውቃለህ? ከተወለድክበት ከልጅነት ጀምሮ ዛሬ ድረስ የተከተለህ ነገር ነው የሚወድቀው። ነፍስን ያዘ፣ መንፈስን ያዘ፣ ጤናን ያዘ፣ መውጣትን ያዘ፣ መግባትን ያዘ፣ ዘርህን ያዘ። በእውነት ነው የምልህ ከፍታን ያዘ፣ ሁሉ ነገር ስለሚወድቅ 3 ጊዜ ወደቀ በሉ አንዴ። አንድ፣ ሁለት፣ የመጨረሻ የመጨረሻ ጭንገፋ፣ ጉስቁልና፣ መርገም፣ ካንሰር፣ HIV። አጨብጭባችሁ ተቀመጡ። Yes, yes. ገፋ ገፋ አድርጎ አጠገባችሁ ያለ ያስጨነቀህ ወድቋል፣ አትፍራ በለው። ከእስራኤልም ልጆች የተነሳ ኢያሪኮ ፈጽማ ተዘግታ ነበር፣ ወደ እሷም የሚገባም የሚወጣም ማንም አልነበረም ይላል። ስለ ኢያሪኮ ቅጥር ሲናገር በጣም ምን አይነት ቅጥር ይላል? ረጅም ጽኑ ቅጥር ነው። ተራ ሰው የሚገርም ነገር ቅጥሩን እኮ እስራኤላውያን አይደለም የጣሉት። ቅጥሩን የጣለው ማን ነው? ራሱ እግዚአብሔር። By the way ቅጥሩ በጩኸት ሳይሆን በእምነት ነው የወደቀው። እየሰማችሁ ነው? በእምነት ዛሬ ልንገራችሁ፣ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህን ተራራ ተነስተ ወደ ባህር ምን ተወርወር ብትሉ ይሆንላችኋል። ምን የምታክል እምነት ነው ያለው? የሰናፍጭ ቅንጣት የምታክል ምን እምነት። አየሽ፣ አሁን አንቺ ውስጥ ያለውን HIV፣ አንቺ ውስጥ ያለውን ካንሰር፣ አንቺ ውስጥ ያለውን ችግር የሆነ family ችግር ሊሆን ይችላል። የሆነ የቤተሰብ ጉዳይ ሊሆን ይችላል። ወዳጆቼ፣ በጌታ ኢየሱስ ስም ብለህ በዚህ ስም አዘ ማይወድቅ ነገር ካለ፣ ማይከፈት ነገር ካለ እኔን መታችሁ ጠይቁኝ። እውነት ነው ምላችሁ፣ እንደ ነቢይ እነግራችኋለሁ። በእውነት አልፋና ኦሜጋ በሆነ፣ ፊተኛና ኋለኛ በሆነው በናዝሬቱ ኢየሱስ ስም እተነብይባችኋለሁ። የተዘጋ ተዘግቶ ዘመን የተቆጠረበት፣ ወር የተቆጠረበት፣ ቀን የተቆጠረበት የእናንተ ጉዳይ እያያችሁ ይከፈታል። ባካችሁ እጃችሁ ከፍ አድርጉና ይከፈታል በሉኝ። እዚህ ቤት ውስጥ ብዙ ሰዎች አሉ። ሰይጣን ነገራቸውን ቆልፎ የሄደባቸው፣ ጤናቸውን ቆልፎ የሄደ፣ አንዳንዱ ትዳሩ እንዳያገባ ትዳሩን የቆለፈበት፣ አንዳንዱ እውነቴን ነው የምላችሁ፣ ትዳር ብቻ ሳይሆን እውነቴን ነው፣ financially breakthrough እንዳይኖራቸው ቆልፏቸው የሄደ፣ የዘር ግንድ ወይም የዘሩን ሀረግ ቆጥሮ ይመጣና አይ አባትሽ፣ አያትሽ፣ ቅድመ አያትሽ፣ ቅድመ አያትሽ ሲዘራ ያለፈው ይሄንን ነው፣ ላንቺም ይሄ ይሆናል ብሎ ያንቺን ነገር ቁልፍልፍልፍ አድርጎ ወደዛ ስትሄጂ ተዘግቷል፣ ወደዚህ ስትሄጂ ተዘግቷል፣ ወደዚህ ስትሄጂ ተዘግቷል፣ ወደኋላ ስትሄጂም ተዘግቷል። ነገር ተዘጋግቶባችሁ በሆነ ሰፈር ተወስናችሁ የተቀመጣችሁ፣ መጓዝ እየፈለጋችሁ ጉዟችሁን አስተጓጉሎ ጠላት ነገሮቻችሁን ሁሉ ቆላልፎ ነፍሳችሁ የምትጨነቅ፣ ዛሬ ለእናንተ መልእክት ሰጥቶኛል ጌታ። እያያችሁ ይከፈታል። ነገራችሁ እያያችሁ ይመለሳል። አማኝ ካለ እንደዚህ አይደለም። ጮ አሜን ብሎ ኢየሱስ። ትላልቅ ራእይ ይዛችሁ፣ ትላልቅ ቅባት ይዛችሁ፣ ትላልቅ የእግዚአብሔርን ፕሮግራም ጭናችሁ ጠላት በራችሁን የዘጋ ጠራት አውራባሽ ፕራታዳባሽ ፕራታንያ አለ። ሰለሞን ላይ እንዲህ ያለ የእግዚአብሔር ቃል መጣ። የውዴ ቃል ተራሮችንና ኮረብቶችን ሲስል ወደ እኔ መጣ። ምዕራፍ 2 ቁጥር 10 ላይ ውዴም እንደዚህ ያለኝ፣ ክረምቱ አልፏል፣ በጋው መጥቷል፣ የዜማ ጊዜ ደረሰ፣ የቁራው ድምፅም ሊሰማ። ኦራ ባባ፣ በገደል መሸሸጊያ ውስጥ ያለሽ ዋያ ቶራ ፓሴ ፕሬቴኒያ ፕራቼኒያ ባ፣ ወዳጄ ወይ ነይ ውጪ፣ መልክሽን አሳይኝ። አራቦዣቲያ ባያ ባባ፣ የምትሸፈኝበት የተዘጋው ነገር፣ የተሸፈነው ነገር ምን ብሏልና አብቅቷልና ውጭና ምን በይ ተገለጭ። አንድ ሰው እገለጣለሁ ይበለኝ። ከደቡብ ተነስቷል በሉ ጩናሲ ተቀመጡልኝ። ታዲያ አንዳንዱን ሰይጣን ማዕፀን ይቆልፋል፣ ልጅ እንዳይወጣ፣ nation ከማዕፀን ውስጥ እንዳይወጣ 10 ዓመት፣ 20 ዓመት፣ 30 ዓመት፣ ደስ ካለው ደግሞ 7 ዓመት፣ ደስ ካለውም ደግሞ 40 ዓመት ቆልፎ ይሄዳል። ትዝ ይላችኋል ሉቃስ ምዕራፍ 13 ላይ ያለችው ያቺ ሴት ኢየሱስ ምኩራብ ውስጥ ገብቶ ሲያስተምር ድንገት ዝው ብላ ገባች። ደስ ይለኛል ይህ ቃል። እና የሚገርማችሁ ገባ ስትል ኢየሱስ ትምህርቱን አቋረጠና እንዴ አንቺ እህቴ ነይ እስኪ አላት። ማን ነው እንደዚህ ቆልፎሽ የሄደው፣ ዘግቶብሽ የሄደው ማን ነው ሲላት፣ ከየት ዘር ነሽ ሲላት፣ ከአብርሃም ዘር ነሽ። ከአብርሃም ዘር ከሆንሽ ደግሞ ማን ነው እንደዚህ እንድትሆኝ ያደረገሽ? ማን? አያያያ፣ የአብርሃም ዘር ውስጥ ጉብጥና የለም ማለቱ እኮ ነው። እውነት ውሸት? የአብርሃም ዘር ውስጥ እንዲህ በሚል ሐሳብ አሁን አካፍላችኋለሁ። የተዘጋው ተከፍቷል። አጠገባችሁ ያለው ሰው የተዘጋው ተከፍቷል፣ የታወጀው ተገልብጧል። አድራሻውን ስቶ የመጣ ቀስት በሉት ወደ ሌላ ተዘዋውሯል በሉት። ያመነ ሰው ጮኾ አሜን። የደስታዬ ምንጭ አንተ ነህ። እንዲህ በሚል ሐሳብ አሁን አካፍላችኋለሁ። የተዘጋው ተከፍቷል። አጠገባችሁ ያለው ሰው የተዘጋው ተከፍቷል፣ የታወጀው ተገልብጧል። አድራሻውን ስቶ የመጣ ቀስት በሉት ወደ ሌላ ተዘዋውሯል በሉት። ያመነ ሰው ጮኾ አሜን። የደስታዬ ምንጭ አንተ ነህ። እንዲህ በሚል ሐሳብ አሁን አካፍላችኋለሁ። የተዘጋው ተከፍቷል። አጠገባችሁ ያለውን ሰው የተዘጋው ተከፍቷል፣ የታወጀው ተገልብጧል። አድራሻውን ስቶ የመጣ ቀስት በሉት፣ ወደ ሌላ ተዘዋውሯል በሉት። ያመነ ሰው ጮኾ አሜን። የደስታዬ ምንጭ አንተ ነህ። እንዲህ በሚል ሐሳብ አሁን አካፍላችኋለሁ። የተዘጋው ተከፍቷል። አጠገባችሁ ያለውን ሰው የተዘጋው ተከፍቷል፣ የታወጀው ተገልብጧል። አድራሻውን ስቶ የመጣ ቀስት በሉት፣ ወደ ሌላ ተዘዋውሯል በሉት። ያመነ ሰው ጮኾ አሜን። የደስታዬ ምንጭ አንተ ነህ። እንዲህ በሚል ሐሳብ አሁን አካፍላችኋለሁ። የተዘጋው ተከፍቷል። አጠገባችሁ ያለውን ሰው የተዘጋው ተከፍቷል፣ የታወጀው ተገልብጧል። አድራሻውን ስቶ የመጣ ቀስት በሉት፣ ወደ ሌላ ተዘዋውሯል በሉት። ያመነ ሰው ጮኾ አሜን። የደስታዬ ምንጭ አንተ ነህ። እንዲህ በሚል ሐሳብ አሁን አካፍላችኋለሁ። የተዘጋው ተከፍቷል። አጠገባችሁ ያለውን ሰው የተዘጋው ተከፍቷል፣ የታወጀው ተገልብጧል። አድራሻውን ስቶ የመጣ ቀስት በሉት፣ ወደ ሌላ ተዘዋውሯል በሉት። ያመነ ሰው ጮኾ አሜን። የደስታዬ ምንጭ አንተ ነህ። እንዲህ በሚል ሐሳብ አሁን አካፍላችኋለሁ። የተዘጋው ተከፍቷል። አጠገባችሁ ያለውን ሰው የተዘጋው ተከፍቷል፣ የታወጀው ተገልብጧል። አድራሻውን ስቶ የመጣ ቀስት በሉት፣ ወደ ሌላ ተዘዋውሯል በሉት። ያመነ ሰው ጮኾ አሜን። የደስታዬ ምንጭ አንተ ነህ። እንዲህ በሚል ሐሳብ አሁን አካፍላችኋለሁ። የተዘጋው ተከፍቷል።
አጠገባችሁ ያለውን ሰው የተዘጋው ተከፍተዋል፣ የታወጀው ተገልብጧል። አድራሻውን ስቶ የመጣ ቀስት በሉት፣ ወደ ሌላ ተዘዋውሯል በሉት። ያመነ ሰው ጮኾ አሜን። የደስታዬ ምንጭ አንተ ነህ። እንዲህ በሚል ሐሳብ አሁን አካፍላችኋለሁ። የተዘጋው ተከፍቷል። አጠገባችሁ ያለውን ሰው የተዘጋው ተከፍቷል፣ የታወጀው ተገልብጧል። አድራሻውን ስቶ የመጣ ቀስት በሉት፣ ወደ ሌላ ተዘዋውሯል በሉት። ያመነ ሰው ጮኾ አሜን። የደስታዬ ምንጭ አንተ ነህ። እንዲህ በሚል ሐሳብ አሁን አካፍላችኋለሁ። የተዘጋው ተከፍቷል። አጠገባችሁ ያለውን ሰው የተዘጋው ተከፍቷል፣ የታወጀው ተገልብጧል። አድራሻ